باب الإمامة የኢማምነት ባብ ነው ማለት ነው። هذا باب يذكر فيه آداب الإمام والمأموم، يذكر فيه آداب الإمام والمأموم የኢማሞችና የተከታዮችን አዳብ የሚነገርበት ባብ ነው። وما يجب على كل منهما ከሁለቱም የሚጠበቀው ከማእሙም ምንድነው ከኢማሙስ ምንድነው የሚለውን ያሳየናል ማለት ነው። الحديث 72 عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال: أما يخشى الذي يرفع رأسه قبل الإمام أن يحول الله رأسه رأس حمار. ምን አሉ እሳቸው? ይሄ ደግሞ ማስጠንቀቂያ ያለው ሐዲስ ነው። ከእናንተ ውስጥ አላህን አትፈሩም እንዴ? ያ ሰውዬ ኢማሙ ሳይነሳ ራሱን የሚያነሳ፣ ለምሳሌ ስጁድ ለማን ኢማሙ ከስጁድ ሳይነሳ ቀድሞ ራሱን የሚያነሳ ሰውዬ አይፈራም እንዴ? አላህ Subhanahu Wa Ta'ala ራሱን ወደ አህያ ራስ ሊቀይርበት አይፈራም እንዴ? እንዴት አይፈራም አሉ ማለት ነው። أو يجعل الله صورته صورة حمار፣ ወይም አላህ መልኩን የአህያ የሒማር የሆነ መልክ እንዳይሰጠው አይሰጋም ወይ አይፈራም ወይ ብለው አሉ ማለት ነው። ሐዲሱ إنما جعل الإمام في الصلاة ليقتدى به፣ ሁላችንም እንደምናውቀው ኢማም የተቀመጠው ልንከተለው ነው። ልንቀድመውም አይደለም፣ በጣም ልንዘገይበትም አይደለም፣ እኩልም ልንሄድ አይደለም። በሚያደርገው ነገር ላይ ልንከተለው ነው። ويؤتم به بحيث تقع تنقلات المأموم بعد تنقلاته። ስለዚህ ተከታዮቹ እሱ ካደረገ በኋላ ነው፣ ልክ እሱ እንዳደረገ እንደጨረሰ እሱ አንድን ሩኩን እንዳደረገ ነው መከተል ያለብን እንጂ እኩልም ሆነ መዘግየት ወይም ደግሞ መቅደም የለብንም ማለት ነው። وبهذا تتحقق المتابعة، فإذا سبقه المأموم فاتت المقاصد المطلوبة من الإمام። ከቀደመው ኢማም መሪ መደረጉ ትርጉም አልባ ይሆናል ማለት ነው። መሪ የተደረገው ኢማም እንዲሆን የተደረገው እንድንከተለው ነው። መሪን መከተል ስላለብን ማለት ነው። በመሪነት ደረጃ ማለት ነው። إذا جاء هذا الوعيد الشديد ለዛ ነው ማስጠንቀቂያ ከባድ የሆነ ማስጠንቀቂያ ሐዲሱ ላይ የመጣው ማለት ነው። على من يرفع رأسه قبل الإمام قبل إمامه بأن يجعل الله رأسه رأس حمار፣ የአህያ ፊት አላህ እንዳያደርግበት ማለት ነው። اختلاف العلماء في السبق፣ አሁን በመቅደም ደረጃ ላይ ዑለማዎች ምን ይላሉ? ቀድሞ ቢነሳ አሁን ልክ እንዳልነው ማለት ነው። اتفق العلماء على تحريم مسابقة المأموم፣ ኢማሙን መቅደም ሐራም ስለመሆኑ ምንም አይለያዩም፣ ክልክል ነው፣ መቅደም የለበት ኢማም መቀደም የለበትም ብለው ይስማማሉ ሁሉም ማለት ነው። Because አሁን እንዳልነው ሐዲሱ በጣም ማስጠንቀቂያ ሁሉ ያለው ሐዲስ ስለሆነ ማለት ነው። ولكن اختلفوا في بطلان صلاته፣ ግን ሰላቱ ይበጥላል አይበጥልም፣ ሰላቱ ይበላሽበታል አይበላሽበትም የሚለው ላይ ነው የተለያዩት ማለት ነው። فالجمهور أنها لا تبطل፣ ብዙዎቹ ዑለማዎች የሚሉት ሰላቱን አያበላሸውም ነው። قال الإمام أحمد في رسالته: ليس لمن سبق الإمام صلاة الإمام صلاة፣ ኢማሙን ለቀደመ ሰው ሰላት የለውም አሉ ኢማም አሕመድ። أصحاب الإمام يقولون من سبق إمامه بركن كركوع أو سجود፣ ወይ ርኩዕ ወይ ስጁድን የቀደመ ሰው ኢማሙን ማለት ነው فعليه أن يرجع ليأتي به بعد الإمام፣ ቶሎ ብሎ መመለስ አለበት። ቀድሜ ስጁድ ካደረኩኝ ቶሎ ብሎ መመለስ አለብኝ፣ because መቅደም ስለሌለብኝ ማለት ነው እንጂ እዛ ሆኜ መጠበቅ የለብኝም። فإن لم يفعل عمدا እያወቀ አልመለስም ብሎ የቀደመ ሰው ግን حتى لحقه الإمام ኢማም እስኪደርስበት ድረስ የጠበቀ ሰው አልመለስም ብሎ የተወ ሰው እያወቀ بطلت صلاته ሰላቱ ይበላሻል አሉ ሐናቢላዎች ማለት ነው። والصحيح ما ذكره في الرسالة من أن مجرد السبق عمدا يبطل الصلاة وهو اختيار شيخ الإسلام ابن تيمية። አውቆ ሆን ብሎ የቀደመ ሰው እያወቀ ከሆነ የቀደመው ኢማሙን ማነው ሰላቱን ያበላሽበታል። ይህ ሼክ እስላም ኢብኑ ተይሚያ رحمه الله ያሉት ነው። لأن الوعيد يقتضي النهي because ማስጠንቀቂያ ካለው ትልቅ ማስጠንቀቂያና ቅጣት ካለው መከልከልን ያሳየናል ማለት ነው። መከልከል ደግሞ አንድ ነገር መበላሸቱን ፈሳዱን ያሳየናል አሉ። الاستنباطات من الحديث ከሐዲስ የምንወስደው ቁም ነገር تحريم رفع الرأس في السجود قبل الإمام ከኢማም በፊት መነሳት እንደሌለብን ነው፣ ስጁድ ላይም ይሁን ሌላ ቦታም ላይም ማለት ነው። يلحق بذلك المسابقة في كل تنقلاته ስጁድ የሚለው እዚህ ሐዲስ ላይ ይጠቀስ እንጂ ሩኩዕም ላይም የተለያዩ ቦታ ላይም የተለያዩ አርካኖች ላይ መቅደም እንደሌለብን የሶላት እንቅስቃሴ ላይ መቅደም እንደሌለብን እንማራለን ማለት ነው። وجوب متابعة المأموم للإمام في الصلاة እና ማእሙሞች ኢማሙን መከተል እንዳለባቸው ነው። إن الجزاء من جنس العمل እንደዚሁም ደግሞ አንድ ሰው ለሰራው ስራ ነው ምንዳውን የሚያገኘው ማለት ነው። ራሱ ቀድሞ ሲነሳ ማድረግ የሌለበትን ሲቀድም ማለት ነው እዛው ነው ራሱን አላህ Subhanahu Wa Ta'ala ወደ አህያ መልክ ወይም ደግሞ ወደ አህያ እንትን እንዳይቀይርበት ይስጋ ወይም ደግሞ ይፍራ ያሉት ማለት ነው። እና ሌላ የሚያሳየው አሉ توعد المسابق بالمسخ إلى صورة الحمار لأن بينه وبينها وبين الحمار من المناسبة والشبه في البلادة والغباء አሉ ሼኹ። ይሄ የሚያሳየንም ከአህያ ጋር የመሳሰሉበት ምክንያት ያው understanding የሰውየው understanding ምን ያክል የደከመ መሆኑን ያሳየናል ማለት ነው። Because አንተ ወይም እኔ ስንቀድመው ስጁድ ላይ ወይም ደግሞ ርኩዕ ላይ ስንቀድመው ኢማሙን ዞሮ ዞሮ ሄዶ ሄዶ ማለት ሄዶ ሄዶ ከሰላቱ በፊት አያሰላምትም ይሄ ሰውዬ፣ አናሰላምትም። ሄደን ሄደን አይደል ዞሮ ዞሮ መጠበቁ አይቀርም። ያ ማእሙም ሰላቱ ኢማሙ ሰላሙ አለይኩም እስከሚደርስ መጠበቁ የማይቀር ከሆነ እያንዳንዱ ሩክን ላይ ቀድሞ መነሳቱ ትርጉም የለውም ማለት ነው። ስለዚህ understanding ወይም ደግሞ የመረዳት እንትኑ ዝቅተኛ መሆኑን ያሳየናል። ለዛ ነው ከሒማር ከተመሳሰለው ይላል ማለት ነው ሼኽ ረሂመሁላህ። الحديث 73 73ኛ حديث عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال أبو هريرة በዘገቡት ሐዲስ ላይ إنما جعل الإمام ليؤتم به ኢማም የተደረገላችሁ እኮ ኢማሙን ልትከተሉት ነው። فلا تختلفوا عليه ኢማሙን አትኻልፉት በመቅደም ሆነ እንደዚህ በጣም በመተአኸር ወይም ደግሞ እኩል ማድረግ ማለት ነው። فإذا كبر فكبروا الله أكبر ሲል الله أكبر በሉ እናንተ። وإذا ركع فاركعوا ርኩዕ ሲያደርግ ርኩዕ አድርጉ አብራችሁ። وإذا قال سمع الله لمن حمده سمع الله لمن حمده ካለ فقولوا ربنا لك الحمد ربنا لك الحمد በሉ። وإذا سجد فاسجدوا ስጁድ ሲያደርግ ስጁድ አድርጉ ተከትላችሁ ማለት ነው። وإذا صلى جالسا فصلوا جلوسا أجمعون ቁጭ ብሎ ከሰገዱ ደግሞ ኢማሙ ቁጭ ብላችሁ ሰገዱ አሉ ማለት ነው። وعن عائشة رضي الله عنها قالت እናታችን አይሻን በዘገቡት ሐዲስ ላይ صلى رسول الله صلى الله عليه وسلم في بيته وهو شاك فصلى جالسا እሳቸው አሟቸው ነበርና ቁጭ ብለው አሰገዷቸው ሰሐቦችን ማለት ነው። ቁጭ ብለው ሰገዱ እሳቸው። وصلى وراءه قوم قياما فأشار إليهم ታዲያ ከኋላቸው የነበሩ ሰሐቦች ግን ቆሞ መስገድ ቀጠሉ ማለት ነው። ከዛ በምልክት አሳዩአቸው እሳቸው ቁጭ በሉ ብለው ማለት ነው። أن اجلسوا ቁጭ በሉ በሚል ምልክት አሳዩአቸው ማለት ነው። فلما انصرف ከዛ ሲጨርሱ ሰላታቸውን እሳቸው ምን አሉ? إنما جعل الإمام ليؤتم به አሁን የጠቀሰውን ሐዲስ ማለት ነው። ኢማም የተደረገው እኮ ልትከተሉት ነው ብለው መጨረሻዋ part ናት አሁን መሐል ሻሂድ ማለት ነው። وإذا صلى جالسا فصلوا جلوسا أجمعون ሰላቱን ቁጭ ብሎ ከሰገደ ኢማሙ ቁጭ ብላችሁ መስገድ ያለባችሁ የሚለው ሐዲስ ማለት ነው። ስለዚህ ለምን ቆማችሁ ሰገዳችሁ ቁጭ ብላችሁ መስገድ የነበረባችሁ ብሎ አስተምሯቸው ማለት ነው። في هذين الحديثين ከዚህ ሁለት ሐዲስ ምንማረው بيان صفة اقتداء المأموم بالإمام ومتابعته له ኢማሙን ማእሙሞች መከተል ብቻ እንዳለባቸው ያሳየናል ማለት ነው። فقد أرشد النبي صلى الله عليه وسلم المأمومين إلى الحكمة في جعل الإمام وهي أن يقتدى به ويتابع. ኢማሙ ዋናው main point ወይም ደግሞ ዋናው ዓላማው እንድንከተለው ነው ማለት ነው። ስለዚህ ለዛ ነው መቅደምም መከተል ብቻ እንዳለብን ሐዲሱ ያሳየን ማለት ነው። فقد ذكرت عائشة أن النبي اشتكى في المرض فصلى جالسا። ስለዚህ አንድ ጊዜ እሳቸው አሟቸው ቁጭ ብሎ አሰገዱ። ሰሐቦቹ ግን ያው መቆም because እንደምናውቀው القيام مع القدرة የቻለ ሰው መቆም ግዴታ ሩክን መሆኑን ነው የምናውቀው። መቆም የቻለ ቁጭ ብሎ የሰገደ ሰው ሰላት እንደሌለው ስለምናውቅ ማለት ነው። Specially ፈርድ ከሆነ፣ ሱና ከሆነ ያው በግማሽ ይቀንስበታል ነው። ግን እሳ መእሙም የሆነ ጊዜ ግን ሐታ ሩክኑ ይሰቅጥለታል ማለት ነው። Because ቁጭ ብሎ ኢማሙ ከሰገደ ቁጭ ብላችሁ ስገዱ ስለሚል ማለት ነው። አረ ቁሜ እኮ እችላለሁ ብትል አይ ኢማምህ ዞሮ ዞሮ እያሰገደ ያለ ቁጭ ብሎ ስለሆነ ቁጭ ብለህ ስገድ ነው የምንለው ማለት ነው። እዚህ ላይ አሁን እንመጣበታለን። ኢማሙ ሲጀምር ከመጀመሪያው ጀምሮ ሲጀምር ቁጭ ብሎ ከሰገደ ነው ወይስ ደግሞ አይደለም በመሀል ላይ አሞት ለምሳሌ ቁጭ ቢል ነው የሚለውን ኢንሻአላህ ተከታተሉ።
መኪና።
اختلف العلماء في صحة ائتمام المفترض بالمتنفل። ይሄ ፈርድ የሰገደ ሰው ፈርድ የሚሰግድ ሰው ሱና የሚሰግድ ሰው ሊከተለው ይችላሉ የሚለውን ጥያቄ ላይ ነው። ምሳሌ ፈርድ እየሰገድኩኝ ከሆነ ሱና የሚሰግድ ሰው ቢከተለኝ ወይም ደግሞ እንደዚሁ ሱና እየሰገድኩኝ ሰውዬ ፈርድ ዙሁር አልፎታል፣ ዙሁር ሰግጄ already ሱና እየሰገድኩኝ ነው፣ ዙሁር ስላለፈው መጥቶ ቢከተለኝ የሱ ፈርድ ነው እየሰገደ ያለው ሱና ነው የሚሰግደው ይበቃል አይበቃም የሚለው ላይ ኺላፍ አላቸው ነው። فذهب المالكية والحنفية والمشهور من مذهب الحنابلة إلى عدم الصحة። ማሊክያዎችና ሐነፊያዎች አይበቃም ነው የሚሉት። مستدلين بهذا الحديث الذي معنا إنما جعل الإمام ليؤتم به። ስለዚህ ኢማም ያመጣነው ልንከተለው ነው። ስለዚህ በንያ ከተለያየን አይሆንም አሉ ማለት ነው። ግን وذهب الشافعي الإمام الشافعي الإمام الأوزاعي والطبري إلى صحة إتمام المفترض بالمتنفل ችግር እንደሌለው ነው የተናገሩት ማለት ነው። ጠንካራው አቋም ይሄ ነው። ችግር የለውም። አንድ ሰው ሱና እየሰገደ ፈርድ የሚሰግድ ሰው መጥቶ ቢከተለኝ ችግር የለውም፣ ይበቃለታል ሰላቱ።
وهي رواية أخرى عن إمام أحمد. እንደዚህ ኢማም አሕመድ ሁለት ሪዋያ ያላቸው በዚህ ጉዳይ ላይ ይሄኛው ሌላኛው ሪዋያቸው ነው ማለት ነው። اختارها من أصحابه ابن قدامة። ኢብኑ ቁዳማ ትልቅ የሐንበሊ የሐናቢላዎች ዓሊም ናቸው። ኢብኑ ቁዳማም ሼኽ እስላም ኢብኑ ተይሚያም እንደዚሁ ኢብኑ ቀይም ሌሎችም የደገፉት ነው። ይሄ እሱም ደግሞ ሐዲስ ሙዓዝ المتفق عليه متفق የሆነ ሐዲስ ጠንካራ የሆነ ሐዲስ ሙዓዝ ኢብኑ ጀበል ነቢያችን ሰለላሁ ዐለይሂ ወሰለም ጋር ይሰግዱና ከዛ በኋላ ህዝቦቻቸውን ሄደው ያሰግዷቸው ነበር። እሳቸው ሰግደው እሳቸው እንግዲህ ሲሰግዱ ፈርዳቸው ነው ማለት ነው። ዒሻ ለምሳሌ ማለት ነው። ከዛ ይሄዳሉ ለህዝቦቻቸው ጋር ሲያሰግዱ ለእነሱ ምንድነው ማለት ነው ሁለት ዒሻ ስለማይኖር ሁለተኛው ዒሻቸው ሱና ነው ማለት ነው። ስለዚህ እንደዛ እንዲያደርግ ፈቅደውላቸው ነበር ነብዩ ሰለላሁ ዐለይሂ ወሰለም ያደርጉም ነበር። ባይቻል ኑሮ አያደርጉትም ነበር ነው። ወይሰድል እንደዚሁም ሌላ ሐዲስ ደግሞ ሌላ ማስረጃችን ደግሞ أن النبي صلى الله عليه وسلم صلى بطائفة من أصحابه في صلاة الخوف ركعتين የጂሃድ ጊዜ ሁለት ረክዓ ሰሃቦችን አሰገዱና ከዛ እነዛ ግሩፖች ሲሄዱ ሌሎች ግሩፖች እንዲመጡ ተደረገና ሌሎች ግሩፖች መጥተው ራሳቸው አሰገዷቸው ማለት ነው። እሳቸው እንግዲህ የመጀመሪያ ሰላታቸው ምንድን ነበር ማለት ነው? ፈርድ ነበር ማለት ነው። ሁለተኛ ግን ፈርድ አይደለም ሱና ነው ማለት ነው። እሳቸው ያሰገዷቸው ለሰሃቦቹ ለሌሎች ሰሃቦች ፈርድ ቢሆንም ማለት ነው። ስለዚህ ጠንካራው አቋም የንያ መለያየት ችግር የለውም። ሰላትን ሱና የሚሰግድ ሰው ፈርድ የሚሰግድ ሰው ቢከተለው ምንም አይነት ኢሽካል የለውም ማለት ነው። እንደዚሁም ሱና የሚሰግድ ሰው ፈርድ የሚሰግድ ሰው ሱና የሚሰግድ ሰው ቢከተለውም እንደዚሁ ችግር የለውም ማለት ነው። والقائلون بصحة الصلاة يلزمون غير صحيح. أوكي. واختلفوا أيضا في صلاة المأمومين جلوسا مع القدرة على القيام خلف الإمام العاجز من القيام. አሁን ይሄ ደግሞ የጠቀስነው ነው ቅድም ቁጭ ብሎ መስገድስ የሚለው ማለት ነው። መቆም እየቻለ ሰውዬው ማለት ነው። فذهبت الظاهرية ظاهريያዎች ነው አቡ ዳውድ ዛሂሪ እነ ኢብኑ ሐዝም ማለት ነው እነሱ ኢማም አልአውዛዒ እንደዚሁም ኢስሐቅ ኢብኑ ራሃዊ ሌሎችም إلى أن المأمومين يصلون خلف الإمام العاجز على القيام جلوسا ولو كانوا قادرين على القيام መቆም ቢችሉም ሐዲስ የሚለው ቁጭ ብሎ ከሰገደ ኢማም ቁጭ ብላችሁ ስገዱ ነው የሚለው። ስለዚህ ቁጭ ብሎ መስገድ አለበት የሚለው ነው። واستدلوا على ذلك بهذين الحديثين አሁን የጠቀሰውን ሐዲስ አይተን በማጣቀስ ነው ይህንን ቀውል የመረጡት እነሱ ማለት ነው። وذهب الإمامان أبو حنيفة والشافعي وغيرهما إلى أنه لا يجوز للقادر على القيام أن يصلي خلف القاعد إلا قائما. መቆም እስከቻለ ድረስ መቆም አለበት አሉ ማለት ነው ኢማም አቡ ሐኒፋና ኢማም ሻፊዒ ማለት ነው። واحتجوا بأن النبي صلى الله عليه وسلم صلى في مرض موته قاعدا صلى أبو بكر والناس خلفه قياما متفق عليه። ምክንያቱም ነብዩ صلى الله عليه وسلم ከመሞታቸው በፊት ልክ ሊሞቱ ሲሉ የሞቱበት عليه الصلاة والسلام በሽታቸው ላይ እሳቸው መጥተው ቁጭ ብለው እየሰገዱ ሰሃቦች ግን ቆሞ ተከትለዋቸው ነበረ። ስለዚህ የሚያሳየው ቁጭ ብሎ ቢሰግድም መቆም እስከቻሉ ድረስ ቆሞ መስገድ አለባቸው የሚለውን ነው የሚያሳየው ያሉበት ሁኔታ አለ። እነዚህ ኢማም ሻፊዒና ኢማም አቡ ሐኒፋ ማለት ነው። وأجاب هؤلاء عن حديثي الباب ونحوهما بأجوبة ضعيفة. ስለዚህ وهذا الجواب للإمام الشافعي وغيره وأنكر الإمام أحمد النسخ. ስለዚህ ምን አሉ ታዲያ እነሱ ይሄ መጨረሻ ላይ እሳቸው ሊሞቱ ስለሆነ ሊሞቱ ሲሉ የተከሰተ ክስተት ስለሆነ ማለት እሳቸው ቁጭ ብለው ሲሰግዱ ሰሃቦቹ ቀጥለው ቆሙ ቁጭ አላሉም እና ያ ደግሞ ከሆነ በቃ ይሄኛው ናሲኽ ይሆናል ለዛኛው ለመጀመሪያው incident ይሄ ይነስኸዋል ሕክሙን ያበጥለውና ይሄኛውን ሕክሙን መከተል ያለብን አሉ ማለት ነው። ይህንን ቀውል ደግሞ ኢማም አሕመድ رحمه الله አልተቀበሉትም። ነስኽ የሚባለው ሲጀመር ቃዒዳችን ምንድነው? ዑለማዎች እንደሚሉት ነስኽ إذا أمكن الجمع ነስኽ ስለ ነስኽ አይነሳም ማለት ነው። መጀመሪያ ላይ ሁለት ሐዲሶች ካሉ ዛሂራቸው ኺላፍ ተዳድ ቢመስልም ማለት ሁለቱ የተቃራኒ message ያላቸው መልእክት ያላቸው ሐዲሶች ቢመስሉንም በመጀመሪያ ዑለማዎች የሚያደርጉት መደረግ አለበት የሚሉት ሐዲሶች ምንድነው? الجمع بينهما ሁለቱን ሐዲሶች ማስታረቅ እና አብረን ሁለቱንም ሕክሞች ማስኬድ የምንችልበት ሁኔታ መፍጠር ነው። ያ ነገር ካልሆነና ሙስተሒል ከሆነ ነው ወደ ናሲኽና መንሱኽ የምንሄደው ማለት ነው። የትኛው ይቀድማል ይነስኻል አይነስኸው የሚለው ምንድነው? ስለዚህ ጀምዕ ማድረግ አሁን ስለሚቻል አሉ። ጀምዕ ደግሞ ጠንካራው ቀውል የሚሉት አሁን እንግዲህ ዑለማ በዚህ ጉዳይ ላይ ምንድነው ኢማሙ ልክ ሲጀመር ለምሳሌ በስ ዙሁርን እየሰገድን ነው። ልክ ስንጀምር ጀምሮ ቁጭ ብሎ መስገድ ጀመረ። ኢቃም ተደረገ። ልክ ሲጀመር ቁጭ ብሎ መስገድ ጀመረ። ያኔ ሁላችንም فصلوا جلوسا أجمعون ሁላችሁም ቁጭ ብላችሁ ስገዱ የሚለውን ሐዲስ እንከተላለን ማለት ነው። Because እሳቸው ያኔ ያሰገዷቸው ቁጭ ብሎ ነው ከመጀመሪያው ጀምሮ ታዲያ ቁጭ ብሎ ሰገዱ ማለት ነው። ሁሉም ግን እሳ እያሰገደ እያለ በመሀል አመመውና ወይም ደግሞ ተሰማውና ስሜት ቁጭ ብሎ መስገድ ጀመረ። ያኔ ቆመን እንቀጥላለን ማለት ነው። እንደጀመርነው ማለት ነው። አናቋርጥም። መጨረሻው ሐዲስ የሚያሳየን እሳቸው መሀል ላይ መጥተው ቢያሰግዷቸው ግን ቁጭ ብለው ቢሰግዱም ቆሞ እንደሰገዱ ስለሚያሳየን ሁለቱንም ሐዲሶችን ለማስታረቅ خلاصة القول ምንድነው? ኢማሙ ከመጀመሪያ ጀምሮ እያሰገደ ከሆነ ቁጭ ብሎ እየሰገደ ከሆነ ከመጀመሪያ ጀምሮ ከመጀመሪያ ረክዓ ጀምሮ ቁጭ ብለን እንሰግዳለን አብረን ማለት ነው። ግን ኢማሙ መሀል ቆመን እየሰገድን እያለ መሀል ሆነ ቁጭ ብሎ መስገድ ጀመረ፣ ቆመን እንቀጥላለን። الله تعالى. ما يؤخذ من الحديثين؟ طيب وجوب متابعة المأموم للإمام ደጋግመን እንደገለጽነው ኢማሞችን መከተል ነው ያለብን ማለት። መከተል ብሎ ማለት በጣም መተአኸር የለበትም። እዚህ ነው إذا ركع فاركعوا የምትለው للمتابعة ቶሎ ብሎ መከተልን ሳንቀድመው እኩልም ሳንሆን ማለት መዘግየት እንደሌለብን ያሳየናል ማለት። ሙዋላት ሙታበዓና ሙዋላት መከተል እንዳለብንና መተአኸርም እንደሌለብን ማለት። ስለዚህ እኩልም መሄድ የለብንም፣ እንደዚሁም ደግሞ በጣም መተአኸርም የለብንም ወደኋላ ሌላኛው ሩክን እስከሚሄድ ድረስ፣ እንደዚሁም ደግሞ መቅደምም የለብንም ማለት። ልክ እንደሰገደ ልክ ስጁድ ላይ መውረዱን ስናረጋግጥ እንከተለዋለን ማለት። ልክ መነሳቱን ስናረጋግጥ እንከተለዋለን ማለት ነው እንጂ ስጁድ ላይ መሆኑን ሳናረጋግጥ ወይም ደግሞ ሩኩዕ ላይ መሆኑን ሳናረጋግጥ ቶሎ ብለን መቅደም ወይም እኩል መሄድ የለብንም። جواز الإشارة في الصلاة للحاجة አስፈላጊ ከሆነ ሰላት ላይ ምልክት ማሳየት ችግር እንደሌለው ያሳየናል ማለት ነው። አሁን እሳቸው እያሰገዱ ነበረ፣ ግን ቁጭ በሉ ብሎ ለማለት أشار بيده በእጃቸው عليه الصلاة والسلام አመላከቷቸው ቁጭ እንዲሉ የሚለው ሐዲስ ማለት ነው። ኢሻራ ማድረግ አስፈላጊ ከሆነ ችግር የለውም ማለት ነው። الحديث 75 75ኛው ሐዲስ عن عبد الله بن يزيد الخطمي الأنصاري رضي الله عنه قال حدثني البراء بن العازب وهو غير كذوب قال كان رسول الله صلى الله عليه وسلم إذا قال سمع الله لمن حمده لم يحني أحد منا ظهره حتى يقع رأسه صلى الله حتى يقع رسول الله صلى الله عليه وسلم ساجدا ثم نقع سجودا بعده. አሁን ይህ ሐዲስ የሚያሳየን ስንሰግድ እሳቸው ከርኩዕ ሲነሱ ሰሚዐ አላሁ ሊመን ሐሚደ ካሉ በኋላ ወደ ስጁድ ሲወርዱ ስጁድ መውረዳቸውን ሳናረጋግጥ ከኛ ውስጥ ማንኛችንም ወገባችንን አንሰብርም ነበር፣ ወይም ደግሞ ወገባችንን ዝቅ አንልም ነበር፣ ወደ ስጁድ ደረጃ ወደ ስጁድ position አንሄድም ነበረ ሳናረጋግጥ እሳቸው ስጁድ ማድረጋቸውን ሳናረጋግጥ የሚሉበት ምክንያት ምንድነው? ልክ እያንዳንዱ ወደ ስጁድ ሳይደርስ አብረህ መከተል ከመከተል መከተል የሚለውን ማዕና ያጓድላል። ስለዚህ እንዳልነው መቅደምም በጣም መተአኸርም እኩል መሄድም ስለሌለብን ልክ ያንን ሩክን ማድረጉን ስናረጋግጥ እኛ ቀጥታ እናደርገዋለን ማለት ሳንተአኸር ማለት እና ከኛ ውስጥ እሳቸው ስጁድ ላይ መሐለ ስጁድ ግንባራቸው ሳይነካ ሳናረጋግጥ እኛ ወደ ስጁድ አንወርድም ነበር አሉ ማለት ነው። ስለዚህ ሐዲስ የምንማረው ቁም ነገር صفة متابعة الصحابة للرسول في الصلاة وأنهم لا ينتقلون من القيام إلى السجود حتى يسجد. ስጁድ position ላይ ሳይደርሱ እሳቸው እነሱ ስጁድ ላይ ወደ ስጁድ መሄድን አይሞክሩትም ነበር ማለት ነው። أنه ينبغي أن تكون المتابعة هكذا فلا تتقدم الإمام فإنه محرم يبطل الصلاة ولا توافقه فإنه مكروه ينقص الصلاة. መቅደምም የለብህም ሐራም ነው። እንደዚህም እኩልም መሄድ የለብህም። ولا تتأخر عنه كثيرا ብዙም መተአኸርም የለብህም። አሁን ተጠቀስነው ማለት بل تليه مباشرة ልክ ቶሎ መከተል ማለት ነው።